እሺ ተመልካቾች፣ እንዴት ናችሁ? ይህ የኢኮኖሚ ጉዳይ እያነሳን የምናወራበት ዩቲዩብ ቻናል ነው። እኔ ዋሲሁን በላይ ነኝ። ቻናሉ like፣ subscribe እንድታደርጉ ጋብዛችኋለሁ። ዛሬ እንግዲህ ከዚህ ጉዳይ አልተፋታንም። የብሔራዊ ባንክ የምንዛሬ ተመንን በገበያ እንዲወሰን አድርጓል። በጣም በርካታ ሰዎች ጥያቄ ይመጣል። ጥያቄ ስለመጣ ብቻ ሳይሆን እኔም የተመለከትኳቸው ጉዳዮች አሉ። እሱ ምንድን ነው? በጣም የተለያዩ አይነት opinion ኦችን መመልከት በጣም public አይደለም ኢኮኖሚክስን ያልተማሩ ሰዎች፣ ኢኮኖሚክስንም የተማሩ ሰዎች dilemma ውስጥ የሚከት አይነት confusion አለ። እሱ ምንድን ነው? አሁን የወጣው floating ማድረግ፣ በገበያ እንዲወሰን ማድረግ በጣም ጥሩ ነው፣ በጣም የዘገየ ነው፣ ለኢትዮጵያ ኢኮኖሚ በረከት የሚያመጣ ነው የሚል opinion አለ። አንድ opinion አለ። እሱን እንግዲህ መንግስትም ከጠቅላይ ሚኒስቴር ጀምሮ የፋይናንስ ሚኒስቴርም የብሔራዊ ባንክ ገዢም እሱ reflect የሚያደርጉት ነው በ government ደግሞ እሱንም opinions እንደዚሁ ደግሞ የሚያቀርቡ ሌሎች የፋይናንስ የኢኮኖሚና ኢንቨስትመንት አማካሪዎችም የሚታወቁ ሰዎችም አሉበት። እንግዲህ ስም mention ሳናደርግ እናወራለን፣ ሀሳቡ ስለሆነ ቁም ነገሩ ማለት ነው። በዚህኛው side ደግሞ አይ ኢትዮጵያ ካለችበት አሁን ካለው circumstance አንጻር አሁን ችግር ያመጣል፣ የተወሰኑ ቅድሚያ መሰራት የነበረባቸው ጉዳዮች አሉ፣ ስለዚህ ጊዜውን የጠበቀ አይደለም የሚል አይነት opinion ያለበትና አደጋ የተጋረጠበት ነው የሚል ሀሳብ ደግሞ በሚታወቁ በሌሎቹ ኢኮኖሚስቶች ደግሞ አለ። ስለዚህ public confuse ከመሆኑ የተነሳ እንደዚህ ጥያቄዎች ይመጣሉ። ተቃራኒ ተቃራኒ ይመስላል፣ የአበበና ያየለ ተቃራኒ ይመስላል የሚል ሀሳብ እየተመለከትኩ ነው። ስለዚህ ሳይንስ ከሆነ አንጻር ተቃራኒ የሆነበት ምክንያት ተቃራኒ የሆነ ክርክር ካለ ክርክሩ ሊነሳ የሚችልበት perspective ምን ሊሆን እንደሚችል የተወሰኑ ሀሳቦች አቀርብላችኋለሁ። ምክንያቱም በጣም ብዙ ጽሁፎች አይቻለሁ። በዛም በዚህም ያሉ ብዙ ጽሁፎች አይቻለሁ። ብዙ የመንግስት መግለጫዎችንም አይቻለሁ። በጣም ጥሩ ነው የሚሉ ኢኮኖሚስቶችንም የእነሱንም logic አመክንዮ ጽሁፎች፣ interview ዎች አይቻለሁ። ችግር አለበትም የሚሉትን interview ዎች፣ ጽሁፎችን አይቻለሁ፣ መርምሬያለሁ። ብዙዎቹን አይቻለሁ። በጣም ረጃጅም interview ዎች ሳይቀሩ አዳምጫለሁ። ስለዚህ ከዛ በመነሳት የተወሰኑ ሀሳቦችን መመልከት ይቻላል። አንዳንድ ጉዳዮች የጋራ የሆኑ ሀሳቦች አሉ። የጋራ ሁሉንም የሚያስማሙ ሀሳቦች። ሁሉንም የሚያስማማው ሀሳብ ምንድን ነው? Floating ማድረግ ወይም ደግሞ የውጭ ምንዛሬ በገበያ እንዲወሰን ማድረግ የተወሰነ ችግር ሊኖርበት ይችላል የሚል ሁሉም ላይ የሚጋሩት አይነት opinion አለበት። ግን በዛኛው በኩል ያለውን መጀመሪያ እንመልከተው እስቲ። ትንሽ መቆየት ይችል ነበር የሚል opinion አለ። አሁን ችግር ነው የሚለው ሀሳብ የሚያውጠነጥነው ከምን ተነስቶ ነው? ትንሽ መቆየት ይችል ነበረ፣ አሁን floating time ኡ አይደለም የሚል opinion ኦች ይቀርባሉ። ምክንያቱም devaluate በመደረጉ ኤክስፖርት በጣም ማደግ እንዳለበት ይታወቃል። ስለዚህ ይህ floating ማድረግ ኢትዮጵያ ውስጥ ያለውን ኤክስፖርት በፍጥነት ሊያሳድገው አይችልም። ምክንያቱም የ export sector ኡ ያለበት ችግር ይሄ የምንዛሬ ገበያው ችግር ብቻ ሳይሆን ሌሎች በጣም ብዙ ችግሮች አሉበት። የጸጥታ ችግርም ይሁን የዶላርም access ም የውጭ ምንዛሬ access አለመኖርም፣ ጉምሩክን የተያያዙ ችግሮችም እንደዚህ አይነት የ fiscal ም የ monetary ችግሮች ያሉበት ነው። ስለዚህ ይህ ውሳኔ በፍጥነት ኤክስፖርቱን ላያሳድገው አሁን መወሰኑ የተወሰነ አሉታዊ ጎን ሊኖረው ይችላል የሚል ሀሳቦችን አሉ። ይሄ ውሳኔ የገንዘብን የመግዛት አቅም ስለሚያራክሰው የዋጋ ንረት አዙሪት ውስጥ እንደሚከት የሚገለጽ በጣም ተደጋጋሚ ሀሳቦች አሉ። እንግዲህ ፍላጎትና አቅርቦትን በተለይ የውጭ ምንዛሬ ፍላጎትና አቅርቦትን ለማመጣጠን በጣም ከባድ ነው። ምክንያቱም trade balance ኡ ወደ ውጭ በመላክ የሚገኘው የውጭ ምንዛሬና ከውጭ ለማስገባት የሚወጣ የውጭ ምንዛሬ መካከል ያለው ልዩነት በጣም እጅግ በጣም ሰፊ ስለሆነ ይህን ሰፊ የሆነ ልዩነት ለመድፈን ይቸገራል። Even ይሄ ሀሳብ የመጣው ከ IMF ስለሆነ ከ IMF ነው። ምክንያቱም ከ IMF ለመሆኑ ማሳያዎቹ ክርክሮች ነበሩ። Floating ማድረግ አለባችሁ የለባችሁም የሚል ረዘም ያለ ክርክር አለ። ስለዚህ ኢኮኖሚን ለማሳደግ በሚል ብቻ ሳይሆን የ IMF ንም ፍላጎት ለማሟላት የሚል አይነት ሀሳብ አለበት ውስጡ። ስለዚህ IMF ከሚመክረው ምክር መካከል አንዱ ምንድን ነው? የሀገር ውስጥ የመንግስት የገቢ መጠን ማደግ አለበት። እሱ ደግሞ የታክስ የመሰብሰብ አቅም ማደግ አለበት የሚል ነው። ስለዚህ ታክስ የመሰብሰብ አቅም የሚታወቅ ነው። ከነበሩት ውስጥ ታክስ የመሰብሰብ አቅም የሚታወቅ ነው። ስለዚህ በበቂ ሁኔታ ታክስ የመሰብሰብ አቅም ሊኖረው ስለማይችል፣ ሌሎችም ተግዳሮቶች ስላሉበት ይሄ floating ተጨማሪ ችግር ነው የሚሆነው። Even የዋጋ ንረቱ public መደበኛውን ሰው የኑሮ ሁኔታውን ብቻ ሳይሆን የመንግስትን ወጪ በጣም የመጨመር አቅም አለው። እሱ ችግር ሊሆን ነው የሚችለው። ስለዚህ ይሄ floating እንዲሆን የሚያዙ የዓለም አቀፍ ተቋማቶች ታክስ መጨመር ላይ፣ የመንግስት ወጪ መቀነስ ላይ ስለሆነ emphasis የሚያደርጉት፣ ታክስ መጨመርም የኢንቨስትመንት ሴክተሩን በጣም ችግር ውስጥ ሊከተው ይችላል። ወጪ መቀነስም ድጎማን ለመቀነስ ሊያስገድድ ስለሚችል እና ደግሞ ይህን ችግር ለመፍታት የድጎማ ስርዓት ውስጥ መግባቱ ስለማይቀር፣ መንግስት ድጎማ ስርዓት ውስጥ የሚገባ ከሆነ የበጀት ጉድለት ከፍተኛ ስለሆነ ከብሔራዊ ባንክ ወደ መበደር ወይም ደግሞ ገንዘብ print ወደ ማድረግ ሊመጣ ይችላል የሚል opinion ያለበት ነው። በጣም ከፍተኛው ማህበረሰብ ዝቅተኛ ገቢ የሚያገኝ ስለሆነ እንደዚህ አይነት ውሳኔዎች ጫና ሊፈጥርበት ይችላል የሚል በጣም ብዙ ሀሳቦች አሉ። ከፍተኛ የውጭ ምንዛሬ ፍላጎት ያለበት ገበያ ነው። ዝቅተኛ አቅርቦት የነበረበት ነው። ስለዚህ አሁን ካለው ውሳኔ ተነስቶ በአንዴ ከፍተኛ ፍላጎትን የሚያረካ የውጭ ምንዛሬ አቅርቦት ሊኖረው ስለማይችል እሱ ችግር ነው። Even የውጭ ምንዛሬ ስርዓቱ በራሱ በቂ የሆነ ምርትና ምርታማነትን የማሳደግ አቅም ላይኖረው ይችላል። ምክንያቱም ከውጭ ምንዛሬው ስርዓት ውጪ ሌሎች በጣም መሰረታዊ ችግሮች አሉ። የጸጥታ ችግርን ጨምሮ፣ የምርታማነት ችግርን ጨምሮ በጣም ሌሎች ብዙ ችግሮች ስላሉ ይሄ እንደ ተጨማሪ ችግር ሆኖ ሊመጣ ይችላል። አሁን floating ማድረግን ተከትሎ የገንዘብ የመግዛት አቅም ስለሚዳከም በጣም ብዙ አገልግሎቶች እና ዋጋዎች የመጨመራቸው ስለማይቀር ይሄ ደግሞ ከፍተኛ ችግር ይሆናል፣ ነዋሪው ላይ ከፍተኛ ችግር ይሆናል የሚል አለ። Even ብሔራዊ ባንክ ይህን ውሳኔ ሲወስን በቂ የሆነ የውጭ ምንዛሬ reserve ኖሮት አይደለም፣ ስለሚታወቅ reserve ኖሮት አይደለም። ስለዚህ በቂ reserve በሌለበት ውስጥ ይሄ ወደዚህ system መምጣት ችግር አለው። Even reserve ባለመኖሩ የሚፈጠርን ችግር ለመፍታት፣ ድጎማ ለማድረግ አዲስ ገንዘብ ሊያትም የሚችልበት ስርዓት አለ። Even የውጭ ምንዛሬ ገበያው ብቸኛ አይደለም። ሌሎች ተግዳሮቶች ካልተፈቱ በስተቀር ኤክስፖርቱ ሊያድግ አይችልም። ምክንያቱም በ floating export ያድጋል ተብሎ የሚታሰበው ኤክስፖርት ካላደገ የውጭ ምንዛሬ ሊገኝ አይችልም። ስለዚህ የምርት ጥራትን፣ የምርት አስተማማኝ አቅርቦትን፣ even ቀልጣፋ የሆነ የ financial sector አገልግሎት፣ even የጉምሩክ የሎጂስቲክ ስራዎች የማይስተካከሉ ከሆነ እንደ ተጨማሪ ችግር እንጂ ችግሩን እንደ ማለፊያ መሆን አይችልም የሚል አለ። እንግዲህ floating መሆኑ የመንግስትን የበጀት ወጪ በጣም ከፍተኛ ያደርገዋል። እነዚህ በሙሉ ችግር ሊሆኑ ይችላሉ ከሚል ስጋት perspective አብዛኞቹ የሚነሱ ናቸው። አሁን floating በመሆኑ ዓለም አቀፍ ተቋማቶች ይህን ኢኮኖሚ ለመደገፍ የሚሰጡት ብድር እንደ ዕዳ ነው። ስለዚህ የዕዳ ክፍያ system ውስጥ ኢኮኖሚ ሊከተው ይችላል። እሱ ደግሞ ድህነትን ሊያበረታታ ይችላል የሚል ስጋቶች ያለበት አለ። Even የ IMF ም World Bank ድጋፍ የሚያደርጉ እንኳን ከሆነ ድጋፉን ቃል የገቡትን ለተከታታይ ዓመታቶች ነው provide የሚያደርጉት። ለተከታታይ ዓመታቶች በማቅረብ ውስጥ የሚኖሩ technical ችግሮች እንኳን ካለ ፖለቲካዊ፣ ኢኮኖሚያዊ፣ ማህበራዊ ተጽዕኖዎች የሚፈጠሩ ከሆነ ሊቋረጥ የሚችል ነው። ስለዚህ 100% የ IMF እና የ World Bank የድጋፍ ፓኬጅ እንደ መተማመኛ ላይሆን ይችላል የሚል ስጋት አለበት። ይሄ ስጋት የብዙ ሀገራቶችንም experience መሰረት ያደረገ ነው። Floating ያደረጉ አንዳንድ ሀገራቶች በጣም ጠንካራና የተረጋጋ የማክሮ ኢኮኖሚ ከመፍጠር የጀመሩ ሀገራቶች አሉ። ግን ደግሞ የተረጋጋ ማክሮ ኢኮኖሚ ላይ ያልተመሰረተ ነፃ ገበያን ለመመስረት ሞክረው fail ያደረጉ ሀገራቶችም experience የሚገልጹ አሉ።
ደግሞ ጥሩ የሄዱ ሀገራቶችም experience አለ። አንዳንዶቹ ሀገራቶች በቂ reserve ከያዙ በኋላ የወሰኑ ናቸው። አንዳንድ ሀገራቶች ኤክስፖርት ንግዱን ለማስፋት በጣም ከፍተኛ ስራ ከሰሩ በኋላ ወደ ገበያ ተመን የመጡ አለ። ግን ገበያ ተመን ከመጡ በኋላ ወደ ኋላ የመለሱ አሉ። ቻይናንም መመልከት ይቻላል። የነ ሳውዲ ጉዳይ፣ ራሽያም ከ2014 በኋላ ነው ወደ ገበያ መር የመጣችው እንጂ ቋሚና managing ነበር ስትጠቀም የነበረው። ብዙ ሀገራቶች ቋሚና managing፣ የ floating managing ኢትዮጵያ የለወጠችው የነበረችበት የለወጠችው እሱ ላይ ሆነው ጥሩ የነበሩ ሀገራቶች አሉ። ኢትዮጵያ ግን በቂ reserve ሳይዝ የደፈረ ነው። እሱ ደግሞ ጠቅላላ ኢኮኖሚ ላይ ችግር ሊፈጥር ይችላል የሚል መከራከሪያዎች በዚህኛው side የብዙዎቹ ስመለከት ብንጨምቀው እንደዚህ አይነት ሀሳብ ያለበት ነው። ስለዚህ ይሄ ውሳኔ በጣም የፈጠነ ነው፣ መዘግየት የሚችል ውሳኔ ነው። ኢኮኖሚያዊ የሚያመጣው ችግር ተለቅ ያለ ሊሆን ይችላል የሚል አመክንዮ በዚህኛው side አለ። በመንግስት ጋር እና floating ጥሩ ነው ብለው ደግሞ ከሚያቀርቡ ኢኮኖሚስቶች perspective የሚታይ ከሆነ እንግዲህ መጀመሪያም በጥቁር ገበያ ያለው ግብይት በጣም ከፍተኛ ነው። Almost ከ80 percentile በላይ የነበረው ግብይት ለ LC መክፈቻነት ወደ ማዕከላዊ ባንክ ይመጣል እንጂ አብዛኛው በ black ነበር የነበረው። ስለዚህ በ black inflate በተደረገው ይገዛ የነበረ ኢኮኖሚ አሁን ይሄ ማቀራረብ አይነት ባህሪ ነው የሚይዘው። ስለዚህ እሱ የሚቀራረብ ከሆነ ኢኮኖሚው በአቅርቦት ደረጃ ችግር ውስጥ ላይገባ ይችላል። አቅርቦት በቂ ሊያገኝ ይችላል። አቅርቦት በቂ የሚሆን ከሆነ፣ export sector ኡ የሚያሳድግ ከሆነ ኢኮኖሚው ያድጋል። በረጅም ጊዜ ደግሞ የጥቁር ገበያው እየጠፋ ሊመጣ ይችላል። ስለዚህ ለኢኮኖሚ መነቃቃት በጣም ጥሩ ነው። ዓለም አቀፍ ኢኮኖሚ ላይ፣ ዓለም አቀፍ የንግድ ስርዓቱ ላይ ለመሳተፍ በጣም በርካታ እድሎች ያሉት ነው። ስለዚህ ኢኮኖሚው የነበረበትን የውጭ ምንዛሬ ችግር ይፈታል። በባንክ ቤቶች በኩል ያለውን የውጭ ምንዛሬ አቅርቦት አሰራር፣ ቢሮክራሲ በሙሉ መቀነስ የሚችል ነው። Competition ን የሚያሳድግ ነው። ፉክክርን የሚያሳድግ ነው። የገበያ ስርዓቱን በጣም የሚያዘምን ነው የሚሉ ሀሳቦች ደግሞ በዚህኛው side ይቀርባሉ። Positive ነው የሚለው side ላይ። ስለዚህ ይሄ ውሳኔ መወሰን ነበረበት፣ እንደውም የዘገየ ነው። ስለዚህ በቂ reserve መስራት የሚችል ነው። Even technically ሁኔታዎችን ማስተካከል እንኳ የሚቻል ቢሆን ከውጭ እንኳ reserve ሳይመጣ እዚህ ያለውን ስራ በማስተካከል በቂ reserve ያለው ማድረግ ይቻላል። በቂ reserve ካለ ደግሞ ለኢንቨስትመንት ሴክተሩ በቂ ውጭ ምንዛሬ ይቀርብለታል። በቂ የውጭ ምንዛሬ ከቀረበ በቂ ወደ ሀገር ውስጥ import ይደረጋል። የዛን ጊዜ ዋጋውም ይወርዳል፣ ኢኮኖሚውም ያድጋል የሚል ሀሳብ በዚህኛው side ደግሞ ይቀርባል። የሁሉንም ሀሳቦች በደንብ ብንመለከተው በስጋት ደረጃ ሁለቱም ጋር ያለ ስጋት አለ። መንግስትም የሚያምነው ስጋት አለ። መወሰኑ ጥሩ ነው የሚሉትም የሚያምኑ ስጋት አለ። አይ መወሰኑ ፈጥኗል፣ ስለዚህ ትንሽ መዘግየት ነበረበት የሚሉም የሚያምኑት ምንድን ነው? Floating የሚባለው by default ችግር አለመሆኑን ያምናሉ። በገበያ የሚወሰን የውጭ ምንዛሬ ስርዓት በራሱ ችግር አይደለም፣ ብቻውን ችግር አይደለም የሚል መተማመን አለበት። Even መንግስትም deny የማያረገው ወደፊት በጣም ስለሚጠቅም ነው እንጂ ችግር የለውም ብሎ አይከራከርም። መንግስትም አይከራከርም። ጥሩ ነው ያሉትም ችግር የለውም ብለው ድፍን አይደለም ያደረጉት። ችግር አለበት፣ ችግር ሊኖርበት ይችላል። ለ6 ወር ለአንድ ዓመት ችግር ውስጥ ሊገባ ይችላል ኢኮኖሚው የሚል፣ መንግስትም ችግር ውስጥ እንደሚገባ በማወቅ በጣም ብዙ ፓኬጆችን ይዞ ቀርቧል። ደሞዝ እጨምራለሁ፣ ነዳጅ እደጉማለሁ፣ ማዳበሪያ እደጉማለሁ፣ ዘይት እደጉማለሁ። Even የድጎማ ስርዓት ውስጥ የሚጠቃለል በጀት እበጅታለሁ። Even የ2017 በጀት ወደ 1.5 እና ከዛ በላይ ትሪሊየን ብር የመሆን እድል ይኖረዋል። የበጀት ፓኬጁ ከፍተኛ ነው ብሎ አቅርቧል። Shock ባይኖረው መንግስት ይህን ሁላ የድጋፍ package stimulation ያመጣል ብሎ ለመገመት በጣም አስቸጋሪ ነው። ስለዚህ ሊካድ አይችልም። ኢኮኖሚ shock ይፈጥራል። ይሄ floating ማድረግ shock ይፈጥራል፣ ችግር ይፈጥራል። ግን ችግሩ የመጀመሪያ ምዕራፍ ላይ ይመጣል እንጂ ቀጥሎ ኢኮኖሚ ሊረጋጋ ይችላል የሚል መከራከሪያ አለ። Even IMF ም 2017 ላይ የዋጋ ንረታችሁ ከ30% ይዘላል ብሏል። የመጀመሪያው ዓመት floating ን የምተገብሩት ዓመት ላይ የዋጋ ንረታችሁ 31% ይሆናል። ከዛ እየወረዳችሁ ትሄዳላችሁ ነው። እችን አንድ ዓመት በአስቸጋሪ ሁኔታዎች ውስጥ ብንሄድ የሚቀጥለው ዓመት ላይ ኢኮኖሚ ይረጋጋል፣ stable ይሆናል ነው። ጥሩ ነው፣ ውሳኔውም ጥሩ ነው እያሉ የሚከራከሩት አካላቶች ይችን ነው የሚያወሩት።
ደግሞ ሌላው ክፍል ደግሞ የሚያወራው ምንድን ነው? እቺ እንኳን አንድ ዓመት ላይ በጣም በርካታ ማህበረሰብ ቁጥር ያለው ማህበረሰብ ገቢው ዝቅተኛ የሚባልና fixed ስለሆነ በዚህ ወቅት ላይ ፈተናው በጣም ከፍተኛ ነው የሚሆነው የሚል መከራከሪያ ደግሞ የሚቀርበው ለዛ ነው። ሌላው ደግሞ ምንድን ነው? በጀት ድጎማ ለማድረግ ኢኮኖሚ ወስኗል። በጀት ድጎማ በሚያደርግበት ስርዓት ውስጥ እሱ sustainable ሊሆን ይችላል፣ ዘላቂ ሆኖ ሊቀጥል ይችላል የሚለው መከራከሪያ አለ። ስለዚህ floating ችግር አለው። የመጀመሪያዎቹ ምዕራፎች ችግር አለው። ግን እሱን ችግር ጠንክረን የምናልፈው ከሆነ መልካም ነገር ሊመጣ ይችላል የሚል የመንግስት አመክንዮ አለ። እንኳን ተወሰነ የሚሉትም ይችን ሀሳብ ይጋራታል። ደግሞ የሚጎዳ ክፍል እንዳለ ደግሞ ሁሉም ያምናሉ። Floating by default ብቻውን ችግርም አይደለም፣ ብቻውን መልካምም ነገር እንዳልሆነ ደግሞ ሁለቱም ጋር መተማመኖችን እመለከታለሁ እኔ። አሁን አመክንዮቹ የሁሉም መከራከሪያ አመክንዮቹ ላይ አንድ ስድስት ነጥቦች ላይ የተመሰረተ ነው። አንደኛው የመጀመሪያው ምዕራፍ ላይ የሚፈጠረው የዋጋ ንረት እንዴት ነው ሊፈታ የሚችለው የሚል ነው። የመጀመሪያው ምዕራፍ ላይ ዋጋ ንረት መፈጠሩ አይችልም፣ አይቀርም። አሁንም እንደምትመለከቱት ነው፣ ገበያ ውስጥ በጣም የውጭ ምንዛሬው በጣም በማደጉ ምንዛሬውን ተከትሎ የዋጋ መጨመሮች፣ የዋጋ speculation ኖች አሉ፣ መሸሸግ አለ ማለት ነው። ስለዚህ የመጀመሪያው ምዕራፍ ላይ የሚፈጠረው የዋጋ ንረት እንዴት ነው የሚፈታው? መንግስት እኔ ልፈታ የምችለው ቁጥጥርና ድጎማ በማድረግ ነው እያለ ነው። አሁን ቁጥጥር አያዋጣም ነው ክርክሩ ማለት ነው። ያዋጣል ወይ ነው። ለረጅም ጊዜ ቁጥጥር ያዋጣል አያዋጣም የሚለው አንድ መከራከሪያ ነው። ድጎማ ያዋጣል አያዋጣም፣ ድጎማውን ራሱ መሸከም የሚችል ኢኮኖሚ አለ ወይ የሚለው መከራከሪያ አለ። ድጎማውን ለመሸፈን እንኳን የሀገር ውስጥ ገቢ ለማሳደግ ቢሞከር ኢንቨስትመንቱ ላይ የሚኖረው ጫና ከፍተኛ ሊሆን ይችላል የሚለው መከራከሪያ ነበር። አሁን መንግስት ምን ብሏል? እኔ የሀገር ውስጥ ገቢን በተለይ ከታክስ የሚሰበሰበውን ገቢ በየዓመቱ ከ GDP አንጻር አንዳንድ ከመቶ እየጨመርኩ እሄዳለሁ የሚል መግለጫ ትናንትና ወጥቷል። አንዳንድ ከመቶ ምን ማለት ነው? አሁን 7% ከሆነ የሚቀጥለው ዓመት 8%፣ ከዛ ቀጥሎ 9% እያደረጉ መሄድ። ይሄንን ግን የማደርገው የግብር ስርዓቱ ውስጥ ያሉት ላይ ተጨማሪ ግብር ጥዬባቸው ሳይሆን፣ ታክስ ጥዬ ሳይሆን፣ distortion ያለበት ሁኔታ ማስተካከል፣ መሸሸግ ከነበረ፣ የግብር ስርዓት ውስጥ ያልነበሩ ከነበሩ እነሱን በማስተካከል ብቻ በየዓመቱ በ1% እጨምረዋለሁ የሚል ሀሳብ አምጥቷል። ስለዚህ ስጋት የነበረው መልስ ለመመለስ ይሄንን condition አስቀምጫለሁ ነው አንደኛው መከራከሪያ ነጥብ እሱ ነው። መልስም የሚፈልገው ጉዳይ እሱ ነው በደንብ። ሁለተኛው የድጎማ even የበጀት ጉድለት ያለበት ኢኮኖሚ ነው። አሁን የቀረበው ሰነድ ላይ የሚያሳየው ምንድን ነው? የበጀት ጉድለቱ አሁን ለድጎማ የሚሆን በጀት consider ም አድርጎ፣ ምክንያቱም ፈንድ ያለው ኢኮኖሚ ስለሆነ ተጨማሪ በጀት ከ1.5 ትሪሊየን በላይ ይሆናል በጀቱ እየተባለ ነው። አሁን ከ1.5 በላይ ትሪሊየን በላይ ሲሆን በጀቱ ምንም ማዕቀፍ ያደረገ ነው ድጎማን፣ የዋጋ ንረት ስለሚከሰት እሱን ለመደጎም ተብሎ የታሰበ ነው። በቀጥታ ደሞዝ መደጎም፣ ነዳጁን፣ ሌሎችንም መደጎም። አሁን የበጀት ጉድለቱ ግን አሁን ቅድም በተባለው የሀገር ውስጥን ገቢ ማሳደግ እችላለሁ፣ distortion ን እሰበስባለሁ፣ ኢንቨስትመንቱ የውጭ ምንዛሬ እየቀረበለት ከሰራ የበጀት ጉድለቱ የዓመቱ መጨረሻ ላይ ይቀንሳል የሚል መከራከር አለ። ግን የበጀት ጉድለት አሁን በወረቀት ላይ እንዳለው ብቻ ነው ወይ ሊቀንስ የሚችለው የሚል ደግሞ ስጋት አለ። ስለዚህ የበጀት ጉድለቱን የሀገር ውስጥ ገቢ መሰብሰብ የማይችል ከሆነ ኢኮኖሚው ከብሔራዊ ባንክ አይበደርም የሚል መንግስት አቅርቧል። ከብሔራዊ ባንክ ፍጹም አልበደርም የሚል አቅርቧል። ስለዚህ ኢኮኖሚ ውስጥ ያለ ገንዘብ በ treasury bill ነት እያቀረብኩ እመራዋለሁ እንጂ አልበደርም የሚል ሀሳብ logically አለመበደር ይሄ ሊቀንሰው ይችላል። ግን really እሱ መደረግ የሚችል ነው ወይ ከሚል ስጋት ያኛውም ክርክር አለ። ሊፈጸም ይችላል የሚለው ደግሞ optimistic የሆነው ደግሞ ሀሳብ እዚህ ጋር አለ። እኔ እናንተ በደንብ እንድትረዱ እና ያው የራሳችሁን ጀጅ ታደርጋላችሁ። ሶስተኛው በድጋፍ የሚገኘው የውጭ ምንዛሪ አጠቃቀም ሁኔታ ስጋት ነው አሁን። ምክንያቱም ፈንድ በየዓመቱ ፈንድ እንደሚያደርግ IMF ም World Bank ም አቅርበዋል። ብድርም እርዳታም እንደሚሰጡ አቅርበዋል። ደግሞ ሰጥተዋልም፣ የሰጡትም አለ። Even አሁን የሰጡት ላይ ነገ የብሔራዊ ባንክ የውጭ ምንዛሬ ጨረታ እንደሚያቀርብ አቅርቧል። ዶላር ጨረታ አቅርቧል። እሱ ከድጋፉም ከፈንዱም ላይ የመጣ ሊሆን እንደሚችል ያው ትገምታላችሁ።
አሁን የሚገኘው የውጭ ምንዛሬ አጠቃቀም ሁኔታ ነው እንደ ስጋት የሚጠቀሰው። Really ድህነት ቅነሳ ላይ ይውላሉ? የውጭ ምንዛሬ ተገኝቶ devaluation ም ድሮም ሲነሳ devaluate ማድረግ ኢኮኖሚክስ ትምህርት ውስጥ አንድ አለው የሚባለው advantage ምንድን ነው? የሀገር ውስጥ ምርት በውጭ ገበያዎች ላይ ርካሽ ይሆናል። ርካሽ በመሆኑ ብዙ የመግዛት እድል አለው፣ ብዙ የመሸጥ እድል አለው። ብዙ የሚሸጥ ከሆነ ብዙ የውጭ ምንዛሬ ይገኛል። የተገኘውን የውጭ ምንዛሬ ምርትና ምርታማነት የሚያሳድጉ ሴክተሮች ላይ ማሳረፍ ሲደመር ደግሞ ምርትና ምርታማነትን የሚያሳድጉ ማሽንና ቴክኖሎጂዎች ከውጭ ይገዙበታል ነው principle ኡ፣ ይሄ ነው። ስለዚህ floating በማድረግ የሚገኘው ድጋፍ እና ብድር የውጭ ምንዛሬ ድህነት ቅነሳና ኢንቨስትመንትን የሚያሳድግ፣ ኤክስፖርትን የሚያሳድግ፣ import ን substitute የሚያደርገው ሴክተር ላይ really ያርፋል ወይ የሚል መከራከሪያ ይመጣል። Really ያርፋል ለሚል ጉዳዩ በጣም bright ነው። ላያርፍ ይችላል የሚል ስጋት ደግሞ ያለው floating ን ሊፈራው ይችላል ማለት ነው። የጉዳዩ መከራከሪያ ነጥቦች እዚህና እዚህ ነው የሚያርፉት። እንግዲህ እናንተ በደንብ መወሰን ማሰብ ትችላላችሁ። ሌላው አራተኛው መከራከሪያ አመክንዮ ምንድን ነው? አይደለም ምንዛሬን በገበያ መወሰን ብቻውን ዋስትና አይደለም፣ ለአምራቹ ዋስትና አይደለም፣ ለኢንቨስትመንቱ ዋስትና አይደለም፣ ለውጭ ቀጥተኛ ኢንቨስትመንትም even ዋስትና አይደለም። Floating የተደረገለት የውጭ ባለሀብት ሰላም ካልሆነ ሊመጣ አይችልም። Floating ም ተደርጎ የኢንቨስትመንት ቦታዎች secure ካልሆኑ፣ ሰላም ካልሆኑ፣ የቦታ አቅርቦት ችግር ካለ፣ የቢሮክራሲ ችግር ካለ፣ ሌሎች ችግሮች ካሉ ኢንቨስትመንቱ ሊያድግ አይችልም። አምራች ክፍሉ በጉምሩክ ስራ የሚፈተን ከሆነ፣ በመሬት አቅርቦት የሚቸገር ከሆነ፣ በመሰረተ ልማት አቅርቦት የሚቸገር ከሆነ float ስለተደረገ ብቻ አምራቹም ኢንቨስትመንቱም foreign direct investment ኡም ሊያድግ አይችልም። Even የውጭ ቀጥተኛ ኢንቨስትመንት ብቻ ሳይሆን floating ስለተደረገ ብቻ remittance ም ላያድግ ይችላል። ሌላ የፖለቲካ problem ካለ remittance ም ሌላ direction ሊይዝ የሚችልባቸው አጋጣሚዎች አሉ። ስለዚህ ይህንን ያጠቃለለ የአመክንዮ ክርክርም አለበት። አምስተኛው ምንድን ነው? Floating ያደረገ ኢኮኖሚ ከመሆኑ አንጻር ተቋማቶች የመፈጸም አቅም አላቸው ወይ? IMF የሚጠብቀው አንዱ precondition እሱ ነው። Floating ተደርጓል። Floating risk ያለው ነው። ስለዚህ risk ኡ mitigate ከተደረገ፣ ከተቀነሰ ነው ኢኮኖሚ ሊያድግ የሚችለው። ስለዚህ የውጭ ምንዛሪ አጠቃቀም ሌላውንም ጉዳይ ላይ የ corruption ጉዳይ፣ የ good governance ጉዳይ፣ የመፈጸም አቅም፣ የፖለቲካ ተቋማቶች፣ የኢኮኖሚ ተቋማቶች የመፈጸም አቅም ምን ይመስላል? ይሄ አሁን የመጣውን ፖሊሲ መሸከም የሚችል የተቋማቶች አቅም አለ ወይ? የመቆጣጠር አቅም፣ regulate የማድረግ አቅም አለ ወይ? አሁን እንኳን እንደምትመለከ በጣም የሚያስገርም ነው። አሁን እንኳን ባንኮች የውጭ ምንዛሬ ዋጋዎቻቸው በፍጥነት ነው የሚያድገው። በፍጥነት የሚያድገው ግን በቂ የሆነ LC ለመክፈት ለሚቀርቡ ሰዎች የውጭ ምንዛሬ እያቀረቡ ነው ብለው ለመናገር ትንሽ አስቸጋሪ ነው ገበያውን ከተመለከቱ። I think ይህን ስለተመለከተም ነው ብሔራዊ ባንክ የውጭ ምንዛሬ ጨረታ announce እያደረገ ያለው። Even ለሚቀጥሉ ሳምንታቶች እንደ ሁኔታው ልለቅ እችላለሁ እያለ ነው። ምን ማለት ነው? የውጭ ምንዛሬ ለባንኮች ልለቅ እችላለሁ እያለ ነው ብሔራዊ ባንክ። አሁን ባንኮችም አሁን floating በሆነበት ቅጽበት ላይ ኢኮኖሚ ኢንቨስትመንቱ እንዲያድግ፣ ገበያው እንዲረጋጋ፣ ዋጋ ንረት እንዳይኖር contribute ከማድረግ ይልቅ በጣም በመሸጫና በመግዣ መካከል በጣም ከፍተኛ ትርፍ የማትረፍ አይነት ፍላጎት ይታያል። ይሄንን ብሔራዊ ባንክ፣ ሌሎች ተቋማቶች የመቆጣጠር አቅማቸው ምንድን ነው ይመስለው? Corruption ንም ጨምሮ ሌሎችንም ጨምሮ የመቆጣጠር አቅም አለው ወይ የሚል መከራከሪያ ይነሳል። ሌላው ምንድን ነው? የሌሎች ሀገራቶች experience የሚነግረው ነገር አለ ነው መከራከሪያው። በጣም ብዙ ሀገራቶች ይጠቀሳሉ። አፍሪካ ውስጥም ከአፍሪካ ውስጥም ውጭ floating ን በማድረግ በጣም ብዙ consequence ውስጥ የገቡ ሀገራቶች experience ይመጣል። ከነዛ አገራቶች እነሱ ሀገራቶች ላይ ሌሎች ሀገራቶች ላይ የተፈጠረውን ችግር ማለፍ የሚችል experience፣ political አቅም፣ economical አቅም፣ የተቋማቶች አቅም አለ ወይ? የመፈጸም አቅም አለ ወይ? እዚህ ያለው opportunity ሌሎች ሀገራቶች ከነበራቸው opportunity የተለየ ነው። ስለዚህ የተለየ ነው ወይ? እዛ fail ካረገ እዚህም fail የማድረግ possibility አለው። እዛ ያልጠበቁትን precondition ስላልጠበቁ ችግር ውስጥ ገብቷል። ስለዚህ ይሄ ኢኮኖሚ እነዛን precondition ኖች ቢያሟላ ጥሩ ነበር የሚል መከራከሪያዎች አሉ። በዚህኛው ደግሞ ምንድን ነው? እነሱ የጎደላቸው ይታወቅ ነበር። ስለዚህ ከነሱ ተምረን ሁኔታዎችን ለማስተካከል ነው እያደረግን ያለ ነው የሚል መከራከሪያ ደግሞ በዚህኛው side ይቀርባል። Even subsidy ማድረግ ላይ የትኛው sector subsidy መደረግ አለበት የሚል ላይ በመንግስት የሚቀርቡ መከራከሪያዎች አሉና በ balance ኡ መመልከት በጣም ጥሩ ነው። እኔ እንደማምነው በ balance ኡ መመልከት በጣም ጥሩ ነው። Floating በመደረጉ ኢኮኖሚ ሊመጣበት ይችላል ተብሎ የቀረቡ ችግሮችን የተነሱበትን ምክንያት በደንብ መረዳት ያስፈልጋል። አይ ይሄ floating በመደረጉ ኢኮኖሚ fortune ነው እያገኛለሁ፣ እድል ነው እያገኛለሁ የሚለውንም በ balance ኡ መመልከት በደንብ ነው የሚያስፈልገው። ስለዚህ ብዙ መረጃ በማግኘት ብዙ እውቀት ለመገንባት እድል ይሰጣል። ማህበረሰብ ይህን ጉዳይ መረዳት አለበት። Floating ላይ እሱ floating ን ተከትሎ consumption ኑ ላይ፣ ኢንቨስትመንቱ ላይ ውሳኔ እንዲወስን፣ ኑሮ ላይ፣ ቤተሰብ መምራት ላይ፣ ሌሎችም ጉዳዮች ላይ touch ሊያደርገው የሚችል ስለሆነ በቂ መረጃዎች ማግኘት በጣም ጥሩ እንጂ extreme ኦቹን መያዝ እኔ ልክ ነው ብዬ አላስብም። ስለዚህ እሱ ላይ ለእናንተ ለማስረዳት ነው። ምናልባት መረጃ እንዳገኛችሁ ይሰማኛል። በጣም ብዙ ጥያቄና በጣም ብዙ link ኦች እኔ ጋር ስለተላኩ በተወሰነ መልኩ ሀሳብ reflect ለማድረግ ነው። ለማንኛውም ሀሳብ አስተያየት ካላችሁ The Ethiopian Economist View ላይ ልትልኩልኝ ትችላላችሁ። ለነበረን ቆይታ በሙሉ ከልብ ከልብ አመሰግናለሁ። መልካም ቀን።